የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን ያማረውን ለብሰን ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን ለቀን ወደ ተዘጋጁ የስፖርት ዘገባዎች እናልፋለን። ስንቄ ባንክ የዘገባዎቻችን አጋር ስለሆነ ከልብ እናመሰግናለን። ከዜናዎቹ ጋር ተመስገን አለባቸው። የዞን 5 የምስራቅ አፍሪካ ሀገራት የእጅ ኳስ ሻምፒዮና በኢትዮጵያ አስተናጋጅነት በትናንትናው ዕለት መደረግ ጀመረ። በኢትዮጵያ ስፖርት አካዳሚ በተደረገ የመክፈቻ ዝግጅትም የዓለምና የአፍሪካ ቅርጫት ኳስ ፌዴሬሽን የስራ ኃላፊዎች ታድመዋል። በመክፈቻው መርሃ ግብር የኢትዮጵያ ብሔራዊ ቡድን በሁለቱም የዕድሜ እርከኖች ድል ቀንቶታል። መሰረት ተስፋዬ።
የምስራቅ አፍሪካ የዞን 5 የእጅ ኳስ ሻምፒዮና በኢትዮጵያ አስተናጋጅነት መከናወን ጀምሯል። በውድድሩ የመክፈቻ መርሃ ግብር ላይ የዓለም አቀፉ የእጅ ኳስ ፌዴሬሽን ተወካይ ሀሙዲ ካሊፍ፣ የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ ተወካዮች ተገኝተዋል። መድረኩን በንግግር የከፈቱት የኢትዮጵያ እጅ ኳስ ፌዴሬሽንና የዞን 5 ሀገራት የእጅ ኳስ ፌዴሬሽን ፕሬዝዳንት ዶክተር ፍትህ ወልደሰንበት ኢትዮጵያ ውድድሩን በስኬት ለማጠናቀቅ መዘጋጀቷን ተናግረዋል።
የኢትዮጵያ እጅ ኳስ ፌዴሬሽን ይህንን ውድድር የማስተናገድ እድል ሲቀበል ውድድሩን በተሳካ ሁኔታ እንደሚያከናውን በመተማመን ነው። ውድድሩን በስኬት እንደጀመርን በስኬት እንደምናጠናቅቅ ተስፋ አድርጋለሁ።
በመድረኩ ንግግር ያደረጉት የዓለም አቀፉ የእጅ ኳስ ፌዴሬሽን ፕሬዝዳንት ሀሰን ሙስጠፋ ተወካይ ሀሙዲ ካሊፍ የዓለም አቀፉ እጅ ኳስ ፌዴሬሽን በአፍሪካ ለሚደረጉ ውድድሮች የተለያዩ ድጋፎችን እንደሚያደርግ ገልጸዋል።
የዓለም አቀፉ ፌዴሬሽን ለምስራቅ አፍሪካ እጅ ኳስ ሻምፒዮናም ትልቅ ትኩረት ይሰጣል። ለዚህ ውድድር ውጤታማ መሆን የሀገሪቱ ባህልና ስፖርት ሚኒስቴር፣ የኦሎምፒክ ኮሚቴና የእጅ ኳስ ፌዴሬሽን በጋራ መስራታቸውን ማድነቅ እንፈልጋለን። ኢትዮጵያም ውድድሩን በተሳካ ሁኔታ እንደምታስተናግደው እምነት አለን።
የዕለቱ የክብር እንግዳና የባህልና ስፖርት ሚኒስትር ቀጀላ መርዳሳ ኢትዮጵያ አህጉር አቀፍ ውድድሮችን ማዘጋጀቷ ከሌሎች ሀገራት ጋር የልምድ ልውውጦችን ለማድረግ እንደሚረዳት ገልጸዋል።
ይህን ውድድር የማስተናገድ እድል ማግኘታችን ከሌሎች ሀገራት ጋር የልምድ ልውውጥ እንድናደርግ ያግዘናል። በተጨማሪም ይህ ውድድር ዓለም አቀፍ ውድድሮችን የማስተናገድ አቅማችንን ከማጎልበቱም በላይ የኢትዮጵያን ስፖርት ለማሳደግም ትልቅ ሚና አለው።
ትላንት መከናወን በጀመረው የምስራቅ አፍሪካ የዞን 5 እጅ ኳስ ሻምፒዮና ላይ 8 ሀገራት በሁለት ምድቦች ተከፍለው ይፎካከራሉ። ውድድሩ በሁለት የእድሜ እርከኖች ተከፍሎ ለ5 ቀናት የሚካሄድ ሲሆን ከ18 ዓመት በታችና ከ20 ዓመት በታች የሚገኙ ታዳጊ ወጣቶች በሻምፒዮናው ይፎካከራሉ። በመክፈቻው ቀን በተደረጉ ጨዋታዎችም የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የታንዛኒያ አቻውን 50-23 አሸንፎ ውድድሩን በድል ጀምሯል። በተመሳሳይ ከ18 ዓመት በታች ውድድር ኢትዮጵያ ታንዛኒያን በፎርፌ ማሸነፍ ችላለች። እስከ ግንቦት 9 የሚቆየው ሻምፒዮናው በ4 ኪሎ ትምህርትና ስልጠና ማዕከል እንዲሁም በኢትዮጵያ ስፖርት አካዳሚ እየተካሄደ ይቆያል። ኢትዮጵያ ከ6 ዓመታት በፊት አዘጋጅታው በነበረው የምስራቅ አፍሪካ የዞን 5 የእጅ ኳስ ሻምፒዮና ራሷ አሸናፊ እንደነበረች ይታወሳል።
ተመልካቾች፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በ4 ኪሎና እንዲሁ ደግሞ በኢትዮጵያ ስፖርት አካዳሚ የዞን 5 የምስራቅ አፍሪካ ሀገራት የእጅ ኳስ ሻምፒዮና እየተደረገ እንዳለ ይታወቃል። በዛሬው ዕለት የተደረጉ ውድድሮችን እየተከታተለ የሚገኘው ባልደረባችን ደግነት መኩሪያ ደግሞ ተጨማሪ ዘገባ ሊያደርሰን በቀጥታ መስመር ላይ ይገኛል። ደግነት፣ መረጃዎችን ማድረስ ትችላለህ?
አመሰግናለሁ ተመስገን። ክቡራትና ክቡራን ተመልካቾቻችን እንደምን ዋላችሁ። እንግዲህ የአፍሪካ ዞን 5 የታዳጊዎችና ወጣቶች የእጅ ኳስ ውድድር በኢትዮጵያ አስተናጋጅነት እዚህ በአዲስ አበባ ከትላንትናው ቀን ጀምሮ እየተደረገ ነው የሚገኘው። ዛሬ ሁለተኛ ቀኑ ላይ ተገኝተናል። ዛሬ ረፋድ ላይ የተደረጉ ውድድሮችም ነበሩ። ዛሬ በሁለተኛ ቀኑ ከ20 ዓመት በታች የኢትዮጵያ ስፖርት አካዳሚ ላይ ነው ውድድሩ እየተካሄደ የሚገኘው። ከ18 ዓመት በታች የታዳጊዎች ውድድር ደግሞ በዚህ በ4 ኪሎ የትምህርትና ስልጠና ማዕከል ላይ እኔ በምገኝበት እየተካሄደ ይገኛል። የዛሬ ውጤቶችን ለመመልከት ያህል ኬንያ በዚህ ውድድር ላይ እንግዲህ ቀደም ብላ እንደምትሳተፍ አረጋግጣ ነበረ። ነገር ግን ዛሬ በነበረው ውድድር በሁለቱም የእድሜ category አልተሳተፈችም። ስለዚህ ፎርፌ ተሰጥቷል ማለት ነው። ኬንያዎች በሁለቱም እድሜ፣ ቡሩንዲ ከኬንያ በነበረው በሁለቱም የእድሜ category በፎርፌ ተሰጥቷል ማለት ነው። 2 ነጥብ አግኝተዋል ማለት ነው ተጋጣሚዎች ከኬንያ ጋር። ከ20 ዓመት በታች በነበረው ውድድር ደግሞ ሩዋንዳ ጅቡቲን 45-13 በሆነ ሰፊ ልዩነት አሸንፋለች ማለት ነው። ከሰዓት ከ20 ዓመት በታች ውድድሮች ይደረጋሉ። ኢትዮጵያ ከሶማሊያ እንዲሁም 9 ሰዓት ከ30 ላይ ኢትዮጵያ ከሶማሊያ ይደረጋል። ዩጋንዳ ከታንዛኒያ ደግሞ 7 ሰዓት ከ30 ላይ ውድድራቸውን የሚያካሂዱ ነው የሚሆነው። አቶ ሰጠኝ አዲሱ የኢትዮጵያ እጅ ኳስ ፌዴሬሽን ምክትል ፕሬዚዳንትና ከ18 ዓመት በታች የውድድሩ አስተባባሪ ውድድሩ አጠቃላይ የነበረውን ገጽታ እንደሚከተለው አስተያየታቸውን ሰጥተውናል።
የዞን 5 የእጅ ኳስ ፌዴሬሽን በእጅ ኳስ የሚደረገው ውድድር በ under 18 በስድስት አገሮች የሚደረግ ውድድር ነው። ውድድሩ ያው በአዘጋጅነት ኢትዮጵያ ነው እያዘጋጀች ያለችው። ለውድድሩ ሰፊ ቅድመ ዝግጅት ተደርጓል። ከአጠቃላይ አሁን ባለው ሁኔታ በስርዓት እየተካሄደ ነው። ምንም የጸጥታ ችግር የለም። በአጋጣሚ በትናንትናው ዕለት በነበረው ውድድር በሁለት ክለቦች ውድድሩን አካሂደዋል። በተደረገው ውድድር በታንዛኒያና በኢትዮጵያ የነበረው ፎርፌ ነበር። ፎርፌ የሆነበት ምክንያት የታንዛኒያ ቡድን ውድድሩ መካሄድ በሚገባው ሰዓት ባለመድረሳቸው የተደረገ ችግር ነው። በዛሬው ዕለት በተመሳሳይ ውድድሩ እየተካሄደ ነው ያለ። የዛሬም ውድድር በጣም በጥሩ ስነ ስርዓት እየተመራ ያለበት ሁኔታ አለ። በነበረው ውድድር በኬንያና በቡሩንዲ መሀል ነበር። ኬንያ እስካሁን አልገባም። ያው በ under 20 ም under 18 ባለመግባቱ በሁለቱም ቡድን ፎርፌ ተሰጥቷል። በአጠቃላይ ያለው ውድድር ግን በጣም በተሟላ ስነ ስርዓት ከካፍ የመጡ አወዳዳሪዎችም በኢትዮጵያ ያሉ አወዳዳሪዎችም በጣም በተቀናጀ ሁኔታ ውድድሩን እየመሩት ነው። አዘጋጅ ሀገሯም የሚያስፈልገው ለስፖርተኞች የሚያስፈልገውን በሙሉ በተባለው ሰዓት በመቅረብ ውድድሩን እየተከታተልና እየመራን ያለን።
ባጋጠመው የግንባታ ችግር ምክንያት አገልግሎት መስጠት ያልጀመረውን የኢትዮጵያ ስፖርት አካዳሚ ውሃ ዋና ገንዳ ስራ ለማጠናቀቅ ለመንግስት ጥያቄ ማቅረባቸውን የአካዳሚው ዳይሬክተር አንበሳው እንየው ተናገሩ። ግንባታው ከሚወስደው ጊዜና ገንዘብ አንጻር በአጭር ጊዜ ይጀመራል ተብሎ እንደማይጠበቅም ነው ዋና ዳይሬክተሩ የተናገሩት። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ኢትዮጵያን በዓለም አቀፍ መድረክ የሚያስጠሩ አትሌቶችን ማፍራት ዋና ዓላማው አድርጎ የተመሰረተው የኢትዮጵያ ስፖርት አካዳሚ ስልጠና እንዲሰጥ ፈቃድ ካገኘባቸው 10 የስፖርት አይነቶች ውስጥ ውሃ ዋና ስፖርት ብቻ እየተሰራበት አይደለም። ፈቃድ ላገኘባቸው የስፖርት አይነቶች የሚመጥን አካዳሚ ገንብቶ ባለፉት 10 ዓመታት ዘመናዊ ስልጠናዎችን እየሰጠ የሚገኘው ተቋሙ ያስገነባው የውሃ ዋና ገንዳ ግን አገልግሎት መስጠት ባለመጀመሩ አካዳሚው አሁን ላይ የውሃ ዋና አሰልጣኞች የሉትም። ለመሆኑ የአካዳሚው የውሃ ዋና ገንዳ ለምን ስራ አልጀመረም? ችግሩስ ምንድን ነው? የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አንበሳው እንየው የተቋሙ መሰረተ ልማቶች ደረጃቸውን የጠበቁ ቢሆኑም የውሃ ዋና ገንዳው ግን ችግር ነበረበት ይላሉ።
ታዲያ የአካዳሚው የውሃ ዋና ገንዳ እንግዲህ ይሄ ተቋም ሲመሰረት ሲሰራ አብሮ የተሰራ ነው። የሰራው ድርጅት ሱር ኮንስትራክሽን ነው ተቋራጩ ድርጅት። አማካሪ ድርጅት በወቅቱ አሁን ስሙን ቀይሯል። የኢትዮጵያ ህንፃ ስራዎች ድርጅት BDE የሚባለው ነበረ እና በጣም የተሰራ ተቋም ነው። ይሄ ተቋም በጣም ውጤታማ ግንባታ የተደረገበት ነው። የውሃ ዋና ገንዳው leakage እንዳለው ታወቀ። So leakage ሲኖረው ተቋራጭ ድርጅቱ ወይ ያስተካክላል ወይ ኪሳራውን ይቀበላል እና ኪሳራውን ተቀብሎ ወጥቷል። በወቅቱ ያው ሂሳባቸውን ሰርተው አማካሪ ድርጅት በሰጠው አቅጣጫ መሰረት ሚኒስቴር መስሪያ ቤቱም የራሱን በወቅቱ ክፍያውን ቆርጦ እንደዛ እንዲወጣ ተደርጓል። ከዛ በኋላ መሰራት ነበረበት። ስለዚህ አልተሰራም።
አካዳሚው ባለቤትነቱ የባህልና ስፖርት ሚኒስቴር በመሆኑም ውሃ ዋና ገንዳውን እንዲያሰራ ብንጠይቅም ሚኒስቴር መስሪያ ቤቱ አካዳሚው በራሱ እንዲጨርስ ውሳኔ በማሳለፉ ምክንያት ለችግሩ መንስኤ መልስ የሚሰጥ ጥናት አስጠንተን ለመንግስት አቅርበናል ብለዋል ዋና ዳይሬክተሩ።
ሚኒስቴር መስሪያ ቤቱ ስለነበር ያሰራው በወቅቱ ሚኒስቴር መስሪያ ቤቱ እንዲያሰራ ነበር እኛም ስንጠይቅ የነበረው፣ ንብረቱ በእነሱ እጅ ስለሚገኝ። ሚኒስቴር መስሪያ ቤቱ በኋላ አይ እናንተ አሰሩት ወደሚል ወደኛም አመጣው። ወደኛ ከመጣ ጊዜ በኋላ ጥናት አስጠናን። Leakage ኡ ምንድን ነው፣ ችግሩ የት ቦታ ነው ያለ የሚል አማካሪ ከመንግስት ገንዘብ አስመድበን አማካሪ ድርጅቶች ቀጥረን ጥናት ተደረገ በሙያተኞች። ጥናቱ finding የሚያመላክተው መሰራት እንደሚችልና የተወሰኑ ስራዎች እንደሚሰራ ነው። ይሄ ስራ ደግሞ በጀት ይጠይቃል። በጀቱ ትንሽ ከፍ ያለ በጀት ነው። እሱም በጀት ለመንግስት አቀረብን። መንግስት ደግሞ በራሱ ፕሮግራም በጀት የሚመራ ስለሆነ በዚህ አመት ሊይዝላቸው አልችልም፣ በቀጣይ ግን የምናየው ነው ብሎ ጥናት ተጠንቶ ለመንግስት ቀርቦ በጀቱን አይቶት ግን ደግሞ በዛ ደረጃ በቀጣይ እንደሚፈቅድልን promise ያደረገበት ሁኔታ ነው ያለ። በዚህ ሁኔታ ነው ያለው የውሃ ገንዳ በተመለከተ።
ግንባታው ከተከናወነ ከ10 ዓመት በላይ ያስቆጠረው የኢትዮጵያ ስፖርት አካዳሚ ውሃ ዋና ገንዳ አሁን ያለበት ችግር ተቀርፎ በምን ያክል ጊዜ ውስጥ ለስራ ክፍት ይሆናል? መፍትሄውስ ምንድን ነው? የአካዳሚው ዋና ዳይሬክተር አንበሳው እንየው በጀት ማስፈቀድና ግንባታውን ማከናወን በራሱ ቀላል ጊዜ የሚወስድ አለመሆኑን ተናግረዋል።
አዎ፣ በቀጣይ አመት እንገባለን ብዬ አላስብም። አሁን በዚህ አመት በጀት እንጠይቃለን። ያው ጠየክ ማለት የቀጣይ አመት ግንባታ ነው የሚሆነው። ስለዚህ ከዛ በኋላ ነው ሊሆን የሚችለው። እንግዲህ በጀቱ ከተፈቀደልን ነው። አሁን በ24 ነው ለገንዘብ ሚኒስቴር በጀት defense ምንገባው። ያኔ እናነሳለን፣ ሚሉንን እንሰማለን። መንግስት ደግሞ አቅሙን አይቶ የሚሆን ከሆነ ይሆናል ይለናል። አለያ ደግሞ በዛ ሁኔታ የምናየው ይሆናል የሚል ነው ማንሳት የምችለው።
ወደ ውጭ የስፖርት ዜናዎቻችን እናልፋለን። በ37ኛው ሳምንት የእንግሊዝ ፕሪምየር ሊግ ትናንት ምሽት አንድ ጨዋታ ተደርጎ ሊቨርፑልና አስቶን ቪላ 3 አቻ በሆነ ውጤት